የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በክልሉ በመኸር እርሻ እየለማ ያለ የስንዴ ሰብልን በጉራጌ፣ ስልጤና ሀላባ ዞኖች የመስክ ምልከታ ባደረጉበት ወቅት እንደገለጹት በክልሉ ስንዴን ከሀገር ውስጥ ፍጆታ ባለፈ ከ1 ሚሊዮን ኩንታል በላይ ምርት ለውጭ ገበያ ለማቅረብ መታቀዱን ተናግረዋል።
በዘንድሮ ዓመት ከሌሎች ዓመታት በተሻለ የስንዴ ምርት የተመረተበት ዘመን ነው። በአንድ በኩል ለሀገር ውስጥ ፍጆታ ለፋብሪካዎቻችን እናቀርባለን፣ እያንዳንዱ ቤተሰብ ለሚጠቀምበትን እናቀርባለን። ከዛ በተጨማሪ ግን ከዛም አልፈን ወደ ውጭ መላክ አለብን ብለን ያቀድንበት ዘመን ነው። እኛም እንደ ክልል በአጠቃላይ ቢያንስ በዘንድሮ ዓመት ከ1 ሚሊዮን በላይ ኩንታል ለውጭ ገበያ እናቀርባለን የሚል ሀሳብ ይዘን ተነስተናል።
የኢትዮጵያን ተስፋ ለማጨለም ያለሙ ኃይሎች ከልማት ስራችን ለማደናቀፍ የሚያደርጉት ጥረት ፈጽሞ አይሳካም ያሉት ርዕሰ መስተዳድሩ ነጻነታችንን በስንዴ እርዳታ ከማጣት ስንዴን በስፋት በማምረት ይህንን ታሪክ መቀየር የሚያስችል ስራ መስራት እንደሚገባ ገልጸዋል። የስንዴ ምርት ወደ ውጭ መላክ የአርሶ አደሩን ተጠቃሚነት ከማሳደግ ባለፈ በገበያው ላይ የሚታየውን የኢኮኖሚ አሻጥር ለመከላከል የሚያስችል ይሆናልም ነው ያሉት።
ኢትዮጵያን ለማንበርከክ የሚደረጉ ስራዎች አንዱ የኢኮኖሚ አሻጥር ነው። በኢኮኖሚ እኛ ማምረት ስንጀምር፣ ትንሽ ስራ መጀመር ወደ ስራ ስንገባ ያንን ስራ ለማደናቀፍ ጠላቶቻችን ሌላ ደግሞ ዘዴ ይቀይሳሉ። ስለዚህ ኢትዮጵያ ስንዴ ማምረት መጀመሯ፣ በስንዴ ላይ ዘመቻ ማድረጓ፣ በአጭር ጊዜ በዚህ አይነት ውስብስብ ሁኔታ ውስጥም ሆና ይህንን ነገር ማሳየቷ የእግር እሳት የሚሆንባቸው ኃይሎች ጠላቶቻችን መኖራቸው አይቀርም። አርሶ አደሩ አምርቶ የልፋቱን ዋጋ እንዲያገኝ፣ ፍትሐዊ የሆነ የዋጋ እንዲያገኝ ማድረግ የሚቻለው ቀጣይነት ያለው ገበያ ሲኖር ነው። ስለዚህ ገበያው የሀገር ውስጥም የውጭም ማየት ይገባናል።
በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በበኩላቸው ከድህነት ለመውጣት የግብርናውን ዘርፍ ማዘመን አብይ ተግባራችን ሊሆን ይገባል ብለዋል። በክልሉ በዘንድሮው የመኸር አዝመራ ከ7.6 ሚሊዮን ኩንታል በላይ የስንዴ ምርት ይገኛል ተብሎ እንደሚጠበቅ ተናግረዋል።
ግብርናችን በማዘመን የምግብ ዋስትናችንን ማረጋገጥ ብቻ አይደለም፣ ከኢትዮጵያ ለኢትዮጵያ ከምግብ ያለፈ ጥያቄ ግብርና መመለስ ይችላል የሚለውን ማረጋገጥ የተቻለበት የመስክ ምልከታ ነው የነበረው።
የኩታ ገጠም አስተራረስ ዘዴ መጠቀም መቻላቸው ምርትና ምርታማነታቸውን እንዳሳደገላቸው ደግሞ የየአካባቢዎቹ አርሶ አደሮች ገልጸዋል።
ዘንድሮ አሁን አገሪቷ ባለችበት ደረጃ ስናይ ልማታችን እንዳይቆም ዞር ብሎ እየሰራ ያለው መንግስትንም ማመስገን እፈልጋለሁ። ክላስተር ደግሞ ፋይዳው ሁሉም ጋር ቢሰራ የሚል ነገር አስተላልፋለሁ። እኔ ለምን ያው የተሻሉ ሞዴሎች እዚህ ውስጥ ይኖራሉ። እነሱን ደግሞ እየተከተለ አብዛኛው ተከታትሎ በቃ ሁሉም ነቃ ብሏል። አሁን እንደኛ ቀበሌ።
አሁን መጀመሪያ ስንዘራ አንዱ እዛ፣ አንዱ እዚህ፣ አንዱ እዛ እየሆነ ነበር። አሁን ኩታ ከመጣ በኋላ ለመኪና እርሻ ራሱ በአንድ ላይ ይመቻል። ሁለተኛ ደግሞ በአንድ ላይ መድኃኒት ለመድፋት፣ በአንድ ላይ ለመዝራት ይመቻል።
በደቡብ ክልል ስንዴን ጨምሮ በሌሎች የሰብል አይነቶች ከ1.2 ሚሊዮን ሄክታር መሬት በላይ በመኸር አዝመራው እየለማ መሆኑም ተጠቁሟል።